ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን የሰዓቱን መረጃ ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። ቴዲ አፍሮና እሸቱ ለመጀመሪያ ጊዜ እንዴት ተገናኙ? በአይነቱ ልዩ የሆነውስ ኮንሰርት መቼ ይካሄዳል? የሚሉትን መረጃዎች እስከ መጨረሻው ሲከታተሉ መልሶችን ያገኟቸዋል። አብራችሁን ቆዩ። እሸቱ ቴዲ አፍሮን እንዴት ተዋወቀው? የመጀመሪያስ ቀን የታየው? ከእሸቱ አንደበት የተሰማውን ላካፍላችሁ ወደድኩኝ። ለመጀመሪያ ጊዜ እሸቱ ቴዲ አፍሮን ያገኘው ቴዲ በጣም ልጅ እያለ የመጀመሪያ አልበሙን ያወጣ ሰሞን ነበር። እሸቱ በቴዲ ፍቅር ተለክፏል። እንደ ዛሬ ትንሹም ትልቁም ቴዲ ቴዲ በማይልበት ዘመን ቴዲ ገና ብቅ እንዳለ የእሸቱ ልብ ውስጥ ነግሷል። ከቀናቶች አንዷ ቀን ላይ ጋሽ ጥላሁን ገሰሰ ቴዶን የምሳ ዝግጅት አድርገው ጠርተውታል። በዛን ቀን ከጋሽ ጥላሁን ቤተሰብ ጋር ቅርርብነት ያለው እሸቱ የግቢው አበቦችን ሊኮተኩት እዛው ነበር። እሸቱም ስራውን እየሰራ ቴዲም በጋሽ ጥላሁን ግቢ ስር ተገኝቶ ግቢ ውስጥ እንደተለመደው ምሳቸውን እየተመገቡ ነው። እሸቱም በቅርብ ርቀት ቴዶን ዝም ብሎ ይከታተለዋል። ቴዶም ልክ ምግቡን መመገብ እንዳበቃ ከኪሱ ሶፍት ያወጣና ጣቶቹን ይጠራርጋል። ከዛም ያን የጠረገበትን ሶፍት ይጥለዋል። እሸቱም የሚሰራውን ስራ ትቶ ቴዲ እጁን ጠርጎ የጣላትን ሶፍት ያነሳና እባክህ ፈርምልኝ ይለዋል። ቴዲም በድንጋጤ ተዋጠ። አጠገቡ ያሉትም ጋሽ ጥላሁን ገሰሰ ደነገጡ። ቴዲም አይ ፊርማዬን የምትፈልገው ከሆነ ብሎ ሌላ ሶፍት ከኪሱ አውጥቶ በዚህ በንጹህ ሶፍት ልፈርምልህ ሲለው እሸቱ ግን በፍጹም እኔ የምፈልገው በዚሁ እጅህን በጠረክበት ሶፍት ነው ብሎ ድርቅ አለ። ከብዙ ደቂቃዎች በኋላም ጋሽ ጥላሁን እንዲህ አሉት ቴዶን፣ ቴዲ ወደፊት በጣም ታዋቂ ዘፋኝ ትሆናለህ። ሕፃን፣ አዋቂ፣ ሽማግሌ፣ ወጣት ሁሉም ቴዲ ቴዲ ይልሃል። ይሄን እንዳትረሳ በል እሸቱ ደስ እንዲለው በፈለገው ሶፍት ላይ ፈርምለት አሉት። ቴዶም እሺ ብሎ ፈረመለት። የዛን ጊዜ የፈረመለት ፊርማ እስካሁንም እሸቱ ዘንድ አለ። ይሄ ትልቅ አድናቂ ሁሌም ለእኔ ምሳሌ ነው። ጊዜ ለኩሉ እንዲሉ እሸቱና ቴዲ አፍሮ ተገናኙ። የፍቅር ሰው፣ ሰው አክባሪው ቴዲ አፍሮ በእሸቱ የአትክልት ቦታ በመገኘት አድናቆቱን ገልጾለት ላደረገው ነገር ሁሉ ልባዊ ምስጋና አቅርቦለታል። እሸቱ ይባላል። ከዚህ በፊት በተለያዩ ሚዲያዎች ላይ አይተነዋል። የብርቅዬው ኢትዮጵያዊ፣ የአፍሪካ ኩራት፣ የሎሬት ቴዎድሮስ ካሳሁን ግርማሞ ወይም ቴዲ አፍሮ የእውነት አክባሪና ከልብ አድናቂው ነው። ከአድናቆቱም ባሻገር ይህን ነገር ካደረክልን እድሜ ልኬን የቴዲ አፍሮ ምስል ያለበት ቲሸርት ነው የምለብሰው ብሎ ለቅዱስ ኡራኤል የተሳለው ስለት ሰምሮለታል። ስለቱም በአግባቡ እየፈጸመ ይገኛል። በምን መልኩና እንዴት ተሳለ የሚለውን በተደጋጋሚ በሚዲያዎች ላይ ገልጾታል። በተጨማሪም የሚኖርበትን ሰፈር ቴዲ አፍሮ ጎዳና ብሎ ሰይሞታል። ብዙም ሰዎች ያውቁታል። ጎዳናውን የፍቅር፣ የአንድነትና የሰላም መንገድ ነው። በሚያምሩ አበቦችና አትክልቶች ያጌጠ መንገድ ነው። ይህን መንገድ መንከባከብና አበቦችን በቴዲ ስም መትከል ከጀመረ፣ የቴዲ አፍሮን ፎቶ ያለበትን ቲሸርት በየቀኑ መልበስ ከጀመረ 11 ዓመት አልፎታል። ኢትዮጵያን ከልቡ ያፈቅራታል። ህልሙ ትልቅ ነው። በተለያዩ የወደቁ ዕቃዎች ችግኞችን፣ አትክልቶችንና አበባዎችን ይተክላል። በቴዲ አፍሮ ትርጉም ባላቸው ሙዚቃዎችና በቤተሰቦቹ ፎቶ በተለያዩ ዕቃዎች ላይ አበቦችን ተክሏል። ለኢትዮጵያ ውለታ የዋሉትን ነገስታቶች በሙሉ በምስላቸው በአበቦችና በአትክልቶች አጅቦ የሚኖርበትን ሰፈር ከሚገባው በላይ አሳምሮታል። ቦታው የሚገኘው ከመስቀል አደባባይ ወደ ኡራኤል ቤተ ክርስቲያን ሲሄዱ ባምቢስ ጋር ከመድረሶ በፊት በስተቀኝ ወደ ኦሎምፒያ ወደሚወስደው መንገድ ይታጠፋሉ። ድልድዩን እንደተሻገሩ በስተግራ ወደ ውስጥ የሚያስገባው መንገድ ቴዲ አፍሮ ጎዳና ይባላል። ከቦሌ መንገድ ከመጡ ኦሎምፒያ ጋር ወደ ግሪክ ስኩል ሲሄዱ ደግሞ ድልድዩ ጋር ከመድረሱ በፊት በስተቀኝ ወደ ቴዲ አፍሮ ጎዳና ይታጠፋሉ። የኢትዮጵያን አስጊ ሁኔታ ለማስታገስ ታስቦ በሀገሪቱ ሶስት ታላላቅ ከተሞች ኢትዮጵያ ወደ ፍቅር የተሰኘ ግዙፍ ኮንሰርት ከላይን ማስታወቂያ ጋር በመተባበር በኢትዮጵያ ይዘጋጃል። የመጀመሪያው ዙር የካቲት 14 2012 ዓ.ም በመስቀል አደባባይ በቴዲ አፍሮ መሪነት በግዙፉ አቦጊዳ ባንድ ታጅቦ የሚቀርብ ይሆናል። እነዚህ ህዝባዊ አንድነትን ለማጠናከር የሚሆን ዓላማን ያነገቡ ኮንሰርቶች በአፍሪካ ምድር ከተዘጋጁ በርካታ ኮንሰርቶች መሃል ግዙፉ እንደሚሆን በስፋት ግምት እየተሰጠው ነው። የኮንሰርቶቹ መቅረብ የደበዘዘውን ኢትዮጵያዊነት መንፈስ የሚያነቃቃ፣ ልዩነትን ሰብሮ ህብረትን የሚያጠናክር ትልቅና ታሪካዊ ኮንሰርት ለመሆንም የሚበቃ እንደሆነ የታመነ ነው። ኮንሰርቱ በመዲናይቱ አዲስ አበባ፣ አርባ ምንጭና ጎንደር በተከታታይ የሚቀርብም ይሆናል። ለዚሁ ግዙፍና ታሪካዊ ኮንሰርት መሳካት ሁላችንም የበኩላችንን ጥረት ማድረግ ያለብን ሲሆን፣ በመንግስት በኩልም ያለው መልካም ፍቃድ ከተጠናከረ የጸጥታ አካላት ምደባና ተገቢውን ድጋፍ ማድረግ ይቻል ዘንድ ህዝብ በጉጉት የሚጠብቀው በመሆኑ የክልልና የፌዴራል ብሎም የከተማ አስተዳደሮች በጋራ ለዚህ የተወደደ ዝግጅት የበኩላቸውን እንዲወጡ በታላቅ አክብሮት እንጠይቃለን። ታታፍሮ እንደጻፈ።
አዎ፣ በዚህ ዓለም ላይ የሆኑት ነገሮች የሞትም የህይወትም ጉዳዮች በሴትም በወንድም የሆኑ ናቸው። የመጀመሪያው ሞት እንዲመጣ የሔዋን ሰበብ መሆን ባያስፈልግ አንሞትም ነበር። የሁለተኛው ዳግም መነሳትና ወይም በክርስቶስ ምሕረትን ለማግኘት የዳግማዊት ሔዋን ወይም እመቤታችን ማርያም ባትኖርና ሰበብ ባትሆን ኖሮ ህይወትም አናገኝም ነበር። ለመጀመሪያው ሞት ምክንያት ወይም ሰበብ የሆነችው ሔዋን ቀዳማዊት ናት። ለሁለተኛው ደግሞ መዳን ምክንያት ወይም ሰበብ የሆነችው እመቤታችን ዳግማዊት ሔዋን ነች። እግዚአብሔር ሰውን ፈጠረ ሲባል በአምሳሉ ነው የፈጠረው አይደለም? የእግዚአብሔር አምሳል ማለት ወንድ ብቻ አይደለም፣ ሴትም የእግዚአብሔር እሳቤ የባህሪ ልጁ ናት። ስለዚህ አለ ሴትም ላይሆን አለ ወንድም ላይሆን ተፈጥረናል። ለምሳሌ ሔዋን እንደዋዛ የሚለው ዘፈን ሲሰራ ሔዋን እንደዋዛ ፍሬዋን በልተሽ በእኔና በምድር ሞት አመጣሽ የሚላት የመጀመሪያዋን ቀዳማዊት ነው። ለባከነው ልቤ ራርቶ ልብሽ መጽናኛ ሆኖኛል ክሶኛል ፍቅርሽ ደግሞ ሲል እቺ ዳግማዊት እመቤታችን ማርያም ሆና በልጇ በክርስቶስ እንደካሰችን ነው የሚያስተምረው። ስለዚህ የኛ ተዋህዶ መሄድ ህይወት እንዲቀጥልም ይችን ዓለም ህይወት እንዲቀጥልም ምክንያታዊ ነው። ስለዚህ ሁል ጊዜም ስለ ሴት ስናስብ ቀድመን ማሰብ ያለብን እናትና እህቶቻችንን በማሰብ ነው ሴት ልጅ ማሰብ ያለብን እንጂ ሴቶች መብት ስትሉና ስትጨቀጭቁን እኔ በሱ አይደለም። በመጀመሪያ እኔ ሴትን የማውቃት በእናቴና በእህቶቼ ነው። በሰጡኝ ፍቅርና በሰጠችኝ የእናትነት ፍቅር ሴትን አውቃታለሁ። ስለዚህ አንድ ጊዜ አሁን መሰረት ደፋር አሸንፋ ስትመጣ ወይ ደራርቱ ስታሸንፍ የሴቶች እግር ታደርጋለች። ኃይሌ ሲያሸንፍ የወንዶች ሲያደርጉ አላየሁም። መጀመሪያ ሴትና ወንድን ትበልጣለች እኩል ነች ብሎ መጀመር በራሱ ከበሽታ መነሳት ነው። እንደ ሰው መብት ነው ማውራት ያለብን። እዚህ ጋር የሰው ልጅ መብት ሲነካ ልክ አይደለም ይባላል እና ይህን የማመጣጠን ስራ ተፈጥሮን እኩል አይደለም ብሎ ከማመን ነው አንድ ሰው እኩልነትን የሚያወራው ራሱ። የሰው ልጅ በባህሪው ተመጣጣኝና ተደጋጋፊ ባህሪዎች ይዞ ነው የሚሄደው። የጣቶቻችንን ሚናም ስናይ አንዱ ከአንዱ በልጦ ሊታየን ይመስላል እንጂ በሚናው ነው እያንዳንዱ አቅም። ለምሳሌ የሴት ልጅ ልስላሴና መልኳን ቁንጅናዋን ታያለሽ። የወንድ ልጅ ደግሞ ፈርጣማነትና ወንዳ ወንድነቱን ታያለሽ። በዚህ መካከል ሁለቱም ተቻችለው ተጋግዘው እንዲሄዱ የወንድን ጉልበትና ፈርጣማነት አቅሙን እንኳን የምትጠቀምበት እቴጌ ጣይቱ ናት። አይደለም እንዴ? በአድዋም ላይ ስናይ። ስለዚህ ይሄን የመዋሃድና ተፈጥሯዊ ሂደት ተፈጥሯዊ መልኩን እንደውም እኛ ነን የምንጋፋው እንጂ ሁሉም በእግዚአብሔር ፊት መልካምና እኩል የሆነ ነው። ስለዚህ እና ይሄ ከአስተሳሰብ ድክመት የሚመጡ ነጥቦችንም ለማሻሻል ተብሎ ደግሞ የቡድንና የቡድን አባቶች ተብሎ የሴቶች ጉዳይ የወንዶች ጉዳይ ስናደርገው ይሄ የአሜሪካኖች ጉዳይ ነው፣ እኛ በራሳችን ባህል ነው ይሄን ነገር መከርከም ያለብን ብዬ አምናለሁ።
በዛ መንገድ ነው
በዚህ አስፍተንም ስናየው ቆንጆ ነው። እና
ግን ቴዎድሮስ ኃይለኞቹ ዘፈኖችህ ሴት የሚወቅስ ዘፈኖች ናቸው።
የለኝም እንጂ እንደሱ አይነት
አላምናልና ልቤ።
መጨረሻ ላይ ጨዋ ነው ቀሚሷ ይላል እኮ።
እሷ አይደለችማ ቀሚሷ
ይሄን እንውጣበት፣ ከዚህ እንውጣ፣ እንደውም ሌላ እንዳይመስል። አሁን አንቺ ስትጠይቂ ለምሳሌ በጣም ነው ደስ የምትይኝ። በሌላም ሰው ላይ ስትጠይቂ፣ እኔንም ስትጠይቂ እንደ ልብ።